السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች፣ ዛሬ የቁርስ የሚሆን ቂጣ ይዤላችሁ መጣሁ። በቅደም ተከተል የሚያስፈልገው ትንሽ እርሾ፣ ወተት፣ ዱቄት ወተት ማለት ነው። ከዛ ምንድን ነው የሚባለው ዘይት፣ ትንሽ ትንሽ የጨው፣ baking powder እና ሁለት እንቁላል ብቻ ነው የሚያስፈልገን ማለት ነው። ትንንሽ ናቸው በሁለቱ። በ15 ደቂቃ ብቻ የሚያልቅ ቁርስ ነው። በጣም ትወዱታላችሁ፣ ትመርጡት። በጣም ምርጥ ነው። ለልጅም ለአዋቂም የሚሆን ነው። የመክሰስም የእራትም ይሆናል። ግድ ምንድን ነው የሚባለው? ግድ ቁርስ ብቻ አይደለም፣ በማንኛውም ሰዓት የሚቀርብ ነው። ያው አብረን እንስራና ሰርታችሁ ሞክሩ። በጣም ነው የሚጥመው። በዚህ ላይ ትንሽ እዚች ጋ ያላስገባሁላችሁ በቪዲዮ ምንድነው ስሰራ ረስቼ ነው። ለእንቁላሉ ለሽታ እንዲሆን፣ እንቁላል ለሽታ እንዳያመጣ ወይ baking powder ማን ነው የሚባለው? ይቅርታ፣ ዛፍራን የሚሉትን ትንሽ፣ እንዲሁም ደግሞ ሄል ማለት ነው። ሄል፣ የተፈጨ ሄል ትንሽዬ ጠብ ካራጋችሁበት በጣም ነው ጣዕሙ፣ በጣም ይጥማል። እና ያው ይህንን ይመስላል ቁርስ ይዤላችሁ መጥቻለሁ። ያው የዜነባ ቤተሰቦች አዲስ ለሆናችሁ like፣ comment ላይ አስቀምጡ፣ እኔ እመልሳለሁ። Sub በማድረግ ቤተሰብ ይሁኑ። ላላችሁም ደግሞ like፣ share በማድረግ አበረታቱኝ። ቀጣይ በደህና ደህና ቪዲዮዎች እመጣለሁ ኢንሻአላህ። አሁን ሁላችንም በማዳም ቤት ሆነን ደህና ቪዲዮዎች መስራት ብዙ ምቹ አይደለም። ያው ምንም ማለት አይቻልም። ሀገራችን ስንገባ ሁሉም ነገር ስናመቻች የምንቀርጸው በስልካችን፣ የምንቀላቅለው በአንድ እጃችን፣ ስልክ የሚይዝም ቆሞ የሚቀርጽልንም ሰው አይኖርም፣ ካሜራማን አይኖርም። ያው ብዙዎቻችን ጋር ማለት ነው። ካሜራማን ሲኖረን የጎደሉ ነገሮች ሁሉም ነገር ስናሟላ ጥርት ያለ ቪዲዮ ይዘን እንደምንቀርብ ሁላችንም በምኞት ተስፋ አለኝ። ትንሽ ሞቅ ያለ ውሃ የጨመርኩ ያለሁ ነው። አሁን በነገራችን ላይ ትንሽ ኩፍ ኩፍ እንዲልልኝ ያው ግዳጅ ሙቅ ውሃ አያስፈልግም። ያው መብታችሁ ነው። ግን ኩፍ ሊልላችሁ ተሎ ቢያንስ በትንሽ ለብ ባለ ውሃ ብታቦኩት አንድ 15 ደቂቃ ከድናችሁ ታስቀምጡታላችሁ። በደንብ ኩፍ እንዲል አይን እንዲያወጣው ማለት ነው። በጣም ምርጥ ነው። ተበልቶ አይጠገብም። ይሄ ይመስላል። ከ15 ደቂቃ በኋላ ትንሽ እንትኑ ነው ማብራት ከላይ ከጋዙ ጋር የሚበራው ማብራት ወደ ብርቱካንነት ከለር ይለውጣል ማለት ነው። ለዛ ነው በጣም ቢጫ የሆነባችሁ። ቢጫ ስለሆነ በጣም ይቅርታ እንጠይቃለን። ያው አሳይተናችኋል መጀመሪያ መግቢያ ላይ ያለ ቂጣውም እንዴት እንደሚያምር ማለት ነው። በቃ በጣም ነው የሚያምረው። ከወደዳችሁ like ማድረጋችሁ አትርሱ። አበረታቱኝ። ያላችሁ አስተያየት comment ላይ አስቀምጡ። ከልብ ነው የማመሰግነው። እስከ መጨረሻው ተከተሉን ማለት ነው። ትንሽ የድምፅ እጥረት ሊኖር ይችላል። በጣም ይቅርታ። አያችሁት? እንዲህ ነው የሚያምረው ማለት ነው። ይሄ ይመስላል። ራሱ የማዳም ልጆች በጣም ነው የሚወዱት ማለት ነው። ስጋግር ይሄ ደስ ይላቸዋል ማለት ነው። እኔ ራሱ በጣም ነው የምወደው፣ በጣም ማለት ነው። ትንሽ ካልቆየ ከጋገራችሁ፣ ቶሎ ከጋገራችሁ ግን ትንሽ ኩፍ ብሎ ከቆየ ጣዕሙ ትንሽ ይለወጣል ማለት ነው። እኔ በዚሁ እሰናበታችኋለሁ። ቀጣይ ቪዲዮ እስክንገናኝ ሰላም።